የተረጋገጠ ነገር ሹክ የምላችሁ ነገር ከሶፊ ይልቅ ማሪናን ቂጡ እስኪቃጠል፣ ቂጡ እስኪመለጥ ይወዳታል። ከማሪና ፎንቃ አለበት። ይህን እንድል ያደረገኝ ነገር ደግሞ ሚስቱን ቤት ቁጭ አድርጎ ማሪናን surprise ምናምን እያደረገ አይኑ እየተስለመለመ ሲሽለጠለጥ አይገኝም። Okay ተሽለጠለጠ፣ በ private ይሽለጥለጥ፣ ይፋ አድርጎ ሰው እኮ ሲማግጥም ተደብቆ ሲማግጥ ነው ወዝ ያለው። ይፋ አድርጎ ሲማግጥ ይከብዳል። እንደዛ ሲሽለጠለጡ አይኑ እየተስለመለመ ሲያጎርሳት ሲጎራረሱ ቆዩና okay tattoo ንቅሳቱ ሌላ ታሪክ ነው። እንደዛ ሲደረግ የነበረው ነገር ቪዲዮ በፍቅር ሙዚቃ ነበር ሲ post የነበረው። እቺ ልጅ ይሄንን በፍቅር ሙዚቃ የተቀናበረ ቪዲዮ ስታይ ምን ያህል ትደነግጣለች? እንደማይወዳት የምታውቁበት ነገር ለ respect ቷ ወይንም ለአስተሳሰቧ ምን ይሰማታል ለሚለው ነገር 5 ሳንቲም ነገር አይጠነቀቅም። ምን አስበ ነው እንደው ባታፈቅራት እንኳን አትጠነቀቅላት? ይህን ነገር ስታየው እኮ ምን ይሰማታል? አእምሮ ላይ ምን ይቀረጻል? ምን ይፈጠራል? አትጠነቀቅ። ስማግጥ ራሱ እንደውን የታቀደ አመጋገጥ አትማግጥም አለ አይደል? በቃ ተደብቀ ምናምን አቀደ ምናምን ቦታ አመቻችታ አትማግጥም። ብልጥጥና ግልጥጥ ባለ ሁኔታ እንደው ለሚስት አታዝንም። እማትወዳት ከሆነ ሶፊ እኔና አንቺ አንመጣጠንም፣ እኔ ለአንቺ ፎንቃ የለብኝም እንለይ ይባላል እኮ። እየሰከሱ ከመኖር እንደ ሰንኮፍ አፍረጥርጦ መናገር ነው። በቃ አፍረጥርጦ እኔ በቃ ፎንቃ የለብኝም፣ አንቺም ፕላንሽን እኔም ፕላኔን ልኑርበት ይባላል። ወንድ ልጅ በነገራችን ላይ ፎንቃ እንደያዘው የምታውቁት እንደ ሴት ልጅ እየተንጣጣ ምላሱ አይደለም የሚናገረው፣ አይንጣጣም። በቃ ፎንቃ ጨምድዶኛል፣ ካንተ ውጪ ካንቺ ውጪ አይን ነገር አይናገረው። ወንድ ልጅ ትክክለኛ ፎንቃ ሲይዘው የሚናገረው አይኖቹ ናቸው። አይኖቹ ናቸው የሚናገሩለት፣ ድርጊቶቹ ናቸው የሚናገሩለት፣ ሁኔታዎቹ ናቸው ለእሷ ያለውን ፍቅር የሚገልጹት። በቃ እዛ ጋር ማሪናን ሲያጎርስ እየተስለመለመ ነበረ። አይን አይኗን እያየ እንዲህ ይሄን ቪዲዮ የማሪና ባል ራሱ ሲያው ምን እንደሚል ጉድ ነው። የራሱን አይደለም የልጅቷንም እንጀራን ያሻገተው ልጁ። በዛ ላይ ደግሞ ሚስቴ የሚላት፣ ትዳሬ የሚላት፣ ለወደፊት የልጆቼ እናት የሚላት ሚስት እዚህ ጋር ሳትነቀስ ጓደኛ የሚላት ከኋላ መነቀስ ማለት ነው። ሲጀመር የማሪና ልጅ የቶፊቅ ነው እንዲባል አንድ እርምጃ ቻፓ የመታንበት ጉዳይ ይሄ ነው። በቃ ምክንያቱም አንቺን መርሳት አልፈልግም፣ ልረሳሽ አልችልም፣ ሁሌ አስታውስሻለሁ። እንዲህ መሆኔ ምንም ሊያመጣ ስለማይችል እችለዋለሁ ነው ሙዚቃው እየገለጸ ያለው። እንግዲህ ምንም ያዙ ይልቀቁኝ ብል የኔ እንደማትሆኝ ከእንግዲህ ወዲህ አብረን መኖር እንደማንችል ታውቂዋለሽ፣ ምንም እንደማላመጣ ስለማቀው ሁሌ እያስታወስኩሽ እኖራለሁ ነው። ታቱና ሙዚቃው ጥሩ መልእክት አለው። የሚገርም መልእክት፣ እይታውን አነጣጥሮ የሚያይ ሰው ጥሩ መልእክት ነው ያለው። ተርጉሞ ዘርዝሮ መንዝሮ መነዛዝሮ ለሚጠቀመው ሰው አሪፍ የሆነ መልእክትና እውነታውን እዛ ጋር ይገልጸዋል። እንደው እኔ በጣም የገረመኝ ሶፊን አያፍቅራት እንደው ለጭንቅላት ለ respect ምናምን አይታሰብም። እቺ ልጅ ይህን ስታይ faint ትበላለች አይባልም። አሁን ላይ ሶፊ ራሴን አጠፋለሁ ያዙ ይልቀቁኝ እያለች ነው። ለምን ሶፊ የኔ ልሙትልሽ ራስሽ እንዳታጠፊ። እኛ የመዳም ቅመሞች ከዚህም በላይ ልክ እንደ ቅቤ እየተነጠርን እሳት ላይ ያለ ችክ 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 እያልን እየተነጠርን የኖርን ሰዎች ነን። እቺማ ቀላል ናት። በፎንቃ የሚመጣ ነገር ጨምደድ ያደርጋል፣ በኋላ ይለቃል። ፕላን መቀየር ነው። ከዚህም የበለጠ ብዙ ነገሮች ተፈትነንባቸዋል። እናውቀዋለን። እኛ የአረብ ሀገር ሴቶች ብዙ ነገሮች ይደርሱብናል፣ ብዙ ውጣ ውረዶች አሉብን። ግን ጀግና የሚያደርገን ነገር ስደት ነው። በቃ ስደት አጠንክሮ ገንብቶን ነው ወደ ሀገራችን አሰልጥኖን፣ የምሬ ነው የምላችሁ፣ አሰልጥኖ ነው ወደ ኢትዮጵያ የሚሸኘን ማለት ነው። እና አንቺ ጠንካራ ልትሆኝ ነው የሚገባው፣ ልትልፈሰፈሽ አይገባም። በቃ ጠንካር ነው። ይሄን ነገር ደግሞ ፕላኑ እንዴትና ወዴት፣ ምክንያቱ ወዴትና እንዴት እንደሆነ ሊረጋገጥ ይገባል። ይህን የምለው እኔ ትዳር ለማፍረስ ፈልጌ አይደለም። በነገራችን ላይ በዚሁ አጋጣሚ እንድታውቁልኝ የምፈልገው ትዳር ለማፍረስ ምናምን እንዳትሉኝ። አንድ ነገር እየሰከሳችሁ ይዟችሁ ከሚራመድ ሰንኮፉ እስኪወጣ ድረስ ተፍረጥርጦ እውነታውን ተቀብላችሁ ፕላናችሁን ብትቀይሩ ይሻላል። ምክንያቱም ሁሌ እየተሰከሳችሁ መኖር ይደብራል፣ ወዝ የለውም። የእውነት ሁሌ የበታችነት ስሜት እየተሰማችሁ እንድትኖሩ አትፍቀዱ። እናንተ እኮ ቦታችሁን ብታገኙ ልዑልና ልዕልት የሆናችሁ ናችሁ፣ የትኛውም ቦታ ላይ ማለት ነው። አለቦታችሁ ደግሞ ከሆናችሁ ዋጋ ቢስ ነው የምትሆኑት። ዋጋ ሊሰጣችሁ የሚገባበት ቦታ ወይም ዋጋችሁ ቦታ ላይ መቀመጥ አለባችሁ። ትክክለኛ ቦታችሁ ላይ ስትሆኑ ነው እናንተ የዚህ ላል ዋጋ አለኝ እንዴ ብላችሁ ልታስቡ የሚችሉት ማለት ነው። እኔ ብዙም ጊዜ አይቻለሁ በቶፊቅ፣ ለሶፊ ክብርም ፍቅርም የለውም። በቃ እኔ ድምድም ብዬ የምናገረው ነገር ክብርም ፍቅርም የለውም። እንዴ ቪዲዮ ልሰራ ነው ምናምን ብሎ ከችጋ አልጋ ቤት ነው የሚገኘው። ቪዲዮውን እኮ ይስራ፣ ከችጋ አልጋ ላይ ምን ያደርጋል? ስራው አልጋ ላይ ነበረ። እዚህም በዚህም በዚህም ብትሉት ቢያንስ እንኳን ያን ነገር ስታዩ ምን ይሰማታል? Okay ይማግጥ እኮ አንድ ሰው ይማግጥ፣ እንደው ከማማገጡን እንደው በይፋ ከሚያደርገው ደበቅ ብሎ ሲማግጥ ወዛለሁ። የምሬ ነው የምላችሁ። እንደው የመማገጥ በየትኛውም ሁኔታ ፍቃደኝነት ባያገኝም እንደው ሲማገጥም ደስ የሚለውና ወዝ የሚኖረው ተደብቆ ነው። እች ልጅ ለአይምሯ እንኳን አይጠነቀቅላትም። ፍቅርም ክብርም የለውም ብዬ ያልኩበት ምክንያት ይሄ ነው። እቺ ልጅ ይሄንን ቪዲዮ ስታይ ከ tattoo የበለጠ ከቪዲዮ ጋር የተቀናበረው ሙዚቃ ልቧን ይሰብረዋል። የእውነት እኔ ራሱ ሳይ እንዲህ ብዬ ነው በቃ ፈጥጬ ምናምን ያየሁት ማለት ነው። እንዴ ምንድን ነው እያልኩኝ ማለት ነው። በቃ ሚስቴ የሚላትን ሴት ቤት ቁጭ አድርጎ ከሌላ ሴት ጋር ፍቅር መግለጽ ምላመጣ ፍቅር ፍቅር የሚጫወት ሙዚቃ መጨረሻ ላይ ጓደኛ። እውነት ነው፣ እውነት ነው፣ እውነት ነው። መጀመሪያ ፎንቃ፣ ከዛ ጓደኛ። ኧረ ጥሩ ተጫዋች ነህ፣ ትደርማለህ። ይህን ድራማህን ሚስት ላይ ደርም፣ ሚዲያው ላይ አትደርምም። ህዝቡ የቆቅ መረቅ ነው። የምሬ ነው የምልህ። አንተ እንደ በግ መረቅ ብስለው የቆቅ መረቅ ነው። እንዲህ አይነት ነገር ላይ አይሸወድም። ግን በዚህ አጋጣሚ የምታሳዝነኝ ሶፊ ናት። ሶፊ ፕላንሽን ማስተካከል ነው። አሁን ቀላል ነው እኮ፣ እይታሽንና ሁሉም ነገር እውነታው እንዲፍረጠረጥ ማድረግ ነው። ከዛ ወዲህ ፕላንሽን ትቀይሪያለሽ። እኔ በነገራችን ላይ tattoo ደጋፊ አይደለሁም። ከ tattoo የበለጠ ብዙ ነገሮች እዛ ጋር ይገልጻል። አንደኛ ሶፊ የሌለችበት መታደም ምንድን ነው? ምን ማለት ነው? Okay ሰርጉ ላይ ነው አይደለ? ሚስቱን ጥሎ ለመሄድ ካገባ በኋላ የትኛውም ፕሮግራም ሆነ መዝናናት ላይ ሚስቱ ልትኖር ይገባል። እሱን ያዙልኝ። ሁለተኛ ሚስቱ የሌለችበት ሌላ ሴት surprise እያደረገ መሽለጥለጥ፣ መጎራረስ። እናንተ ሴቶች እናንተ ብትሆኑ ምን ታደርጋላችሁ? ምን ይሰማችኋል? ያዙልኝ። ያን ሁሉ ከመሽለጥለጡም ያለፈ ደግሞ ሲሽለጠለጥበት የነበረውን ቪዲዮ በፍቅር ሙዚቃ አድርጎ መፖሰት ለዚች ልጅ ፍቅርም የለውም respect ም የለውም። አንድ ሰው እማያፈቅራችሁ እማያከብራችሁ እነኝህ ሁለት ነገሮች የማይተገብር ከሆነ ምንም አይነት ቪላ ቤት ቢያስቀምጣችሁ ትርጉም የለውም። ምንም አይነት ምንም ሳይጎልባችሁ እያንደላቀቀ ቢያኖራችሁ ምንም ትርጉም የለውም። ስለዛ ፕላናችሁና እይታችሁ ማስተካከል አለባችሁ። መወሰን። ራሴን አጠፋለሁ ምክንያት አይሆንም። እኔ የምሬን ነው የምላችሁ። ፈጣሪ ራሱ ነይ እኔ ጋር አመቻችቼልሻለሁ አሁን ነው መምጫሽ ካላለኝ በስተቀር ልሄድ ነው ልሰቀል ነው አልልም፣ አልሄድም። ዓለም ላይ ያሉብኝን ውጣ ውረዶች የተጻፉልኝን መነሳትን መውደቅም እኖራቸዋለሁ። ጠንካራ ሆኖ መኖር ነው። በቃ ህይወት እንዲህ ናት። አንድ ገጿ ፈታ ያደርጋችኋል፣ አንድ ገጿ ብስጭት ያደርጋችኋል። ተበሳጨውና መሰቀል አለብኝ ማለት አይደለም። ከመበሳጨቱ በኋላ እኮ ፈታ ያለ ደስ የሚል ህይወት ይኖራል። ምናልባት ሶፊ ቦታሽ ላይ አይደለሽም፣ የሚገባሽ ልክሽ ላይ አይደለሽም፣ ቦታሽ ላይ የሚገባሽ ላይ አይደለሽም። ያ ሰውን ደግሞ ግዴታ እኔን አፍቅረኝ ማለት አትችሉም። አንድን ሰው ፍቅር ሲይዘው መርጦ አይደለም፣ በቃ የሚፈልገው ላይ ነው የሚቸክለው አይኑ ማለት ነው። ከዚህም በፊት ፍቅረኛ ነን ብለው ቪዲዮ ሲሰሩ ነበር። አንድ ወንድ ልጅ በነገራችን ላይ ሴት ልጅ የፈለጋትን ያህል ስሜቷን መገደብ ትችላለች። ወንድ ልጅ ግን የፈለገውን ያህል ቢሆን እገድበዋለሁ እንኳን ቢል የሆነ ሰዓት ላይ ያመልጣል። ይህን ልልበት የቻልኩበት ምክንያት ያኔ ፍቅር ፍቅር ሲጫወቱ ማሪና ድራማ እንደሆነ ብታስበው ስታቅፈው፣ ስትደባብሰው፣ ስትልሰው፣ ስትላላሰው ልጁ ግን የሆነ የሚሰማው ድራማ እንደሆነ አይምሮ ቢያቅም ውስጡ የሆነ የሚሰማው ነገር፣ የሚሰማው ስሜት አሁን ላይ በፊት ድራማ ብሎ ስለጀመረው አሁን ላይ ፍቅር አድርጎ ይፋ ማድረግ ስለደበረው በእምነት ስላልተገናኘ ነው እንጂ ቶፊቅ ድብን ያለ ፎንቃ እንዳለበት አይኖቹ ያቃጥላሉ። አንደበቶቹ መናገር አይጠበቅባቸውም። እንግዲህ ሄዳችሁ በደንብ እይታችሁን ትኩረት ሰጥታችሁ እዩት ሁኔታው ማለት ነው። አይኖቹ ያቃጥላሉ፣ ሁኔታዎቹ ያቃጥላሉ።